بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። የተከበራችሁ አባቶች፣ ወንድሞች፣ እናቶች፣ እህቶች፣ ይህንን ፕሮግራም በያላችሁበት የምትከታተሉ በአጠቃላይ የአላህ ስብሓነሁ ወተዓላ ሰላም፣ እዝነት፣ ጥበቃ አይለያችሁ። አላህ ይጠብቃችሁ፣ አላህ ይጠብቀን። ርዕሱ እንዳያችሁት ኡድኡኒ አስተጅብ ለኩም፣ ለምኑኝ እቀበላችኋለሁ ይላል አላህ። እና ያለው አላህ ስብሓነሁ ወተዓላ ለምኑኝ እቀበላችኋለሁ፣ ዛሬም ነገም ሁሌም ለምኑኝ እሺ እላችኋለሁ ነው። ሀብታም የሆነ ጌታ፣ ከማንም ምንም የማይፈልግ ጌታ፣ ቢሰጥ ቢሰጥ ማይጎልበት ጌታ ለምኑኝ፣ ጠይቁኝ፣ ጨቅጭቁኝ። አላህ ሲጨቀጨቅ ይወዳል ወንድሞች። የሰው ልጅ በተቃራኒ ሲጨቀጨቅ ይጠላል፣ ይቆጣል። መን ለም የስአልላህ የግደብ ዐለይህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። አላህን ማይለምን፣ አላህን ማይጠይቅ አላህ ይቆጣበታል። ኢማም ቲርሚዚ የዘገቡት፣ አልባኒ ሰሂህ የሆነ ያሉት ሐዲስ ነው። መን ለም የስአልላህ የግደብ ዐለይህ፣ የማይለምን አላህን የማይጨቀጭቅ ሰው አላህ ይቆጣበታል። አላህ ሳይለመን ሲቀር ይቆጣል። የሰው ልጅ ሲለመን ይቆጣል። አላህ ሲለመን ይደሰታል። የሰው ልጅ ሲለመን ይቆጣል። ሱብሓነላህ። ያ አዩሃ ናስ፣ እናንተ ሰዎች ሆይ፣ አንቱሙል ፉቀራኡ ኢለላህ፣ እናንተ ሁላችሁም ወደ አላህ ከጃዮች ድሃዎች ናችሁ አለ አላህ። ሁላችሁም ከጃዮች ናችሁ። ከማንም ምንም አይፈልግ ሀብታም፣ ምስጉን፣ የተብቃቃ ማለት ማን ነው? አላሁ ረቡል ዓለሚን። ወላሁ ሁወል ገኒዩል ሐሚድ። ምስጉን የተብቃቃ ከማንም ምንም አይፈልግ ማን ነው? አላህ ብቻ ነው። ሀብታም የሆነ ጌታ፣ ዛሬም ቢሰጥ ነገም ቢሰጥ ማይጎልበት ጌታ፣ የዓለማቱ ጌታ፣ የሰማይ የምድሩ ፈጣሪ ጌታ፣ የሰው ልጆችን እንኳን ሰው አይደለም ትንኝ ይፈጠራል ተብሎ ከማይታሰብ ነገር የፈጠረው ጌታ አላህ እሱ ነው ምንም አይጎልበት ዛሬም ነገም ቢሰጥ። ስለዚህ አላህ ምን አለ? ኡድኡኒ አስተጅብ ለኩም፣ ለምኑኝ እቀበላቸዋለሁ። አላህ ሲለመን ይደሰታል እንዳልኳቸው፣ የሰው ልጅ ሲለመን ይቆጣል። ሱረቱ በቀራ ላይ አላህ ከረመዳን የቁርአን አንቀጾች፣ ስለ ረመዳን የሚናገሩ፣ ስለ ጾም የሚናገሩ የቁርአን አንቀጾች ላይ መሀል ላይ አንድችን የቁርአን አንቀጽ ጠቀሰ። ወኢዛ ሰአለከ ዒባዲ፣ ባሪያዎቼ ስለ እኔ ከጠየቁ እንዲህ በላቸው ብሎ ነቢዩን ዓለይሂ ሰላቱ ወሰላም ጣልቃ አላስገባም። በጣም ያጅበው ስለ ወር አበባ ይጠይቀዋል። እንዲህ በላቸው ብሎ መልስ እንዲሰጡ የሚያደርገው ማንን ነው? ነቢዩን ዓለይሂ ሰላቱ ወሰላም። ስለ ኸምር ይጠይቀዋል፣ ስለ ቁማር ይጠይቀዋል። መልሱን እንዲህ በላቸው ብሎ እንዲመልሱ የሚያደርጋቸው ረሱሉን ሰለላሁ ዐለይሂ ወሰለም ጣልቃ አስገብቶ ነው። ስለ ዱዓ ስለ እሱ ማንነት ግን ሲጠየቅ ነቢዩን ጣልቃ አላስገባም። ወኢዛ ሰአለከ ዒባዲ፣ ባሪያዎቼ ስለ እኔ ከጠየቁ አላህ ራሱ ምን አለ? አኒ ፈኢኒ ቀሪብ፣ እኔ ለእነሱ ቅርብ ነኝ አለ አላህ። ኡጂቡ ዳዕወተ ዳዒ ኢዛ ደዓ፣ ለማኝ በለመነኝ ጊዜ፣ ተጣሪ በጠራኝ ጊዜ እቀበለዋለሁ፣ እሽለዋለሁ፣ እሰማዋለሁ አለ አላህ። ሙዓዊያ ሲያወሩ ምን ይላሉ? ኢብኑ ሀይዳ አነ ዓረቢያን ቃለ ያ ረሱለላህ፣ አንድ ዓረቢይ መጣና፣ ዓረቢይ ማለት የሩቅ የገጠር ሰው ማለት ነው፣ ክፍለ ሀገር ላይ ያለ ሰው ነው፣ ከከተማ የራቀ መጣና ያ ረሱለላህ፣ አንተ አላህ መልእክተኛው ያላቸው፣ አቀሪቡን ረቡና ፈኑናጂህ አም በዒዱን ፈኑናዲህ፣ ጌታችን ቅርብ ነው በሹክሹክታ በሚስጥር እንጠይቀው እናዋራው ወይስ ሩቅ ነው እየጮህን እንለምነው አሉ። የዚህ ጊዜ ፈአንዘለ ላሁ አዘ ወጀል፣ አላህ ይህን የቁርአን አንቀጽ አወረደ። ወኢዛ ሰአለከ ዒባዲ አኒ ፈኢኒ ቀሪብ፣ ባሪያዎቼ ስለ እኔ ከጠየቁ እኔ ለእነሱ ቅርብ ነኝ። ኡጂቡ ዳዕወተ ዳዒ፣ የለማኝን ልመና የተጣሪን ጥሪ እቀበላለሁ፣ እሺ እላለሁ። فليستجيبوا لي ለእኔ እሺ በሉኝ ይታዘዙኝ፣ وليؤمنوا بي በእኔ የሚመኑብኝ፣ لعلهم يرشدون አለ አላህ سبحانه وتعالى። ስለዚህ አላህ سبحانه وتعالى ሰሚ ነው። የለማኝን ልመና፣ የጠያቂን ጥያቄ፣ የጠራውን የለመነውን የማያሳፍር ጌታ ነው። የሁዶቹ መዲና ላይ የነበሩ የሁዶች አብዱላህ ብኑ አባስ ሲናገሩ እንዴት ነው አንተ ሙሐመድ ወይ አሉ ነቢዩን عليه الصلاة والسلام። يا رسول الله ይሉ እነሱ يا ሙሐመድ እያሉ ይጣራሉ። አንተ ሙሐመድ ወይ አሉ عليه الصلاة والسلام። እንዴት ነው ጌታችን ስንለምነው የሚሰማን? አንተ ከአንድ ሰማይ ወደ አንድ ሰማይ 500 ዓመት ያስኬዳል፣ ውፍረቱ thickness ኡ ራሱ 500 ዓመት ያስኬዳል ብለህ እየነገርከን እንዴት ነው ጌታችን ሚሰማናል? አላህ وإذا سألك عبادي عني فإني قريب፣ እሱ ሩቅ አይደለም ቅርብ ነው። እያንዳንዱ እንቅስቃሴን የምናስበውን በሹክሹክታ ይሄ አንድ ሰው በሚስጥር ያወራውን ነገር የሚያዳምጥ የሚሰማ ከሱ ምንም አይደበቅ ጌታ ነው አላህ ማለት። አንድ ቀን አንድ ሙሽሪክ ከአቡ ሱፊያን ጋር አንድ ምስጢር ያወራል። ምን አይነት ምስጢር? እንደው እኔ ቤተሰቦቼን ሁኔታ የሚከታተልልኝ ቢኖር፣ ዕዳዬን የሚከፍልልኝ ቢኖር፣ የቤተሰቦቼን ሁኔታ የሆነ ነገር የሚቆጣጠርልኝ የሚከታተልልኝ ቢኖር ሙሐመድን እገለው ነበር አለ። ይሄን የሚያወሩት መካ ላይ ሆኖ ነው። ረሱል ሰለላሁ ዐለይሂ ወሰለም ያሉት መዲና ነው። ማንም አልሰማቸውም። ተደብቆ መጣ። ምን ፈልገ መጣ? አይ እናንተ ጋር ያለው ልጄን ለማስለቀቅ ነዋል። ጠየቁት። አሁን ምን ፈልገ መጣ? እውነቱን ተናገር ነው። አረ እኔ ምንም ሌላ እንትን የለኝም አለ። አንተ ከከሌ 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 ጋር እዚች ቦታ ላይ እንዲህ እንዲህ ብለህ ስታወራ አልነበረ አሉት። ደነገጠ። ከሱና ከጓደኛ ውጭ ማንም የሰማ የለም። እንዴት ሊያውቅ ቻለ? ይሄ እውነትም ነቢይ ቢሆን ነው ከሰባቱ ሰማይ በላይ ያለው ጌታ አላህ ቢነግረው ነው ብሎ ኢስላም እንደተቀበለ ታሪኮች ያመላክታሉ። አላህ ቅርብ ነው። አላህ ሰሚ ነው። ከሱ የሚሰወር ነገር የለም። ስለዚህ ዛሬ ፕሮግራማችን አላህ አያሳፍርም ለምኑኝ ብለዋል፣ እንለምነው። ስለ ዱዓ ነው የምናወራው። የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ላይ ሲናገሩ ምን አሉ? ኡድኡላህ አላህን ጠይቁት ለምኑት፣ ወአንቱም ሙቂኑነ ቢልኢጃባ እናንተ እንደሚቀበላችሁ እርግጠኛ ሆናችሁ አላህን ለምኑት። አላህ ሲለመን በጥርጣሬ አይደለም። ይሰጠኛል አይሰጠኝም ሸክ ውስጥ ጥርጣሬ ውስጥ ሆነን ጋፊል ከሆነ ቀልብ አላህ ዱዓውን አይቀበልም። ዱዓውን ሐዲሱን ሲጨርሱ ምን አሉ? واعلموا እወቁ أن الله لا يستجيب دعاء من قلب غافل لاهٍ። አላህ ጋፊል ስልቹ ከሆነ ቀልብ ዱዓን አይቀበልም። ተጠራጣሪ ከሆነ ቀልብ አላህ ዱዓን አይቀበልም። አላህ የሆነ ነገር ስጠይቀው ያደርግልኛል፣ ይሰጠኛል፣ ሰጪ ነው፣ ሀብታም የሆነ ጌታ ነው፣ ምንም ያቅተው ነገር የለም ብለን እርግጠኛ ሆነን ዱዓን ማድረግ። እኛ አላህ ይዘንልን። አንድ ዘመዳችን ነገና የ100,000 ብር ቼክ እጽፍልሃለሁ ቢለን እርግጠኛ ሆነን እንሄዳለን አይደል? የሰው ልጅ ነገ ቃሉን ሊያጥፍ በሚችል ሰው አላህ ቃሉን የሚያጥፍ ጌታ አይደለም። ቃሉን የሚሞላ ጌታ ነው አላህ። እንደ አላህ እውነት ተናጋሪ የለም። ومن أصدق من الله قيلا ومن أصدق من الله حديثا። እንደ አላህ እውነት ተናጋሪ ማንም የለም። አላህ ለመቀበል ዋስትናውን ወስዶ ادعوني أستجب لكم ለምኑኝ እቀበላቸዋለሁ ብሎ አላህ እንዴት የሰው ልጅ እንዴት በሸክ በጥርጣሬ ሆኖ እንዴት አላህን ይለምናል? ይሄ ርዕስ ያዘጋጀሁት ስለ ዱዓ አልሰማችም ብዬ አይደለም፣ ግን ዱዓ የሚያስፈልገን ወቅት ነው። በጣም ዱዓ ማብዛት ያለብን ወቅት ነው አይደለም? የሚታየው ነገር ዱዓ እንድናደርግ እጃችን እንድናነሳ ያ ረብ እንድንል አይገፋፋም? የመሬት መንቀጥቀጥን እየሰማን ነው አይደል? ይሄ ከተማው ላይ ቢመጣ ቢከሰት ምንድን ነው? እስቲ ባለንበት ገፍላ ላይ ሁነን አንቀላፍተን ተኝተን አላህን ረስተን ከአላህ ርቀን ይሄ አደጋ ቢመጣብንስ? የዛሬ ዓመት ከምናምን በቱርክና በሶሪያ ድንበር ላይ በተከሰተው የመሬት መንቀጥቀጥ ስንት ፎቆች፣ ስንት ሺህ ህዝቦች እንዳለቁ ሰምተናል። 2 ደቂቃ ባልሞላ ጊዜ ውስጥ፣ 2 ደቂቃ ባልሞላ ጊዜ ውስጥ የእሱ ትእዛዝ ከመጣ ወደኋላ የሚል የለም። ስለዚህ ዱዓችንን ስናደርግ ደግሞ ከስቲግፋር ጋር ያ ረብ ማረን፣ ወንጀላችን አግቡጦናል፣ ጎንበሳስ ብሎናል፣ ዝቅ አድርጎናል፣ ጌታችን ወይ ምህረትን ለግሰን ብለን፣ ቀና አድርገን ብለን አላህን ምህረትን እየጠየቅነው በላውን እንዲያነሳልን ያ ረብ እያልን ሓጃችንን የምንጠይቀው፣ ሰላሙን እንዲያመጣ ልንጠይቀው የምንችለው የሰላሙ ባለቤት ማን ነው? አላህ ነው። اللهم أنت السلام ومنك السلام فأنزل علينا السلام። ሰላም ከስሞቹ መካከል አንዱ አላህ ምንድን ነው? አሰላም ነው። ሰላም፣ የሰላም ምንጭ አላህ ነው። ሰላም የሚመጣው ከሱ ዘንድ ነው። ሰላሙን እንዲያወርድልን ያ ረብ ማለት አለብን። ዱዓ የሚያስፈልግበት ወቅት ነው። ተዘናግተናል፣ አንቀላፍተናል። ሰላት ሰገድን ሩጫ ነው። ሱጁድ ላይ እንደው የምንጠይቀው ነገር የለም። አንዳንዱ ከኢማሙ ቀድሞ የሚያሰላምት ይመስል ቶሎ ብሎ ኢማሙ ቀና ሳይል ቀና ሚል አለ። ዱዓውን እንኳን በስነ ስርዓት ተረጋግተን ማድረግ አልቻልንም። ለምን? ወንጀላችን በዛ። ወንጀል ሲበዛ ከአላህ እንድንርቅ ያደርገናል። ስለዚህ የመጀመሪያው ለወንጀላችን እስቲግፋር፣ ምህረትን ጠይቅ። እንኳን እኛ የተከበሩ አላህ የመረጣቸው ነቢያቶችም ረበና ብለዋሉ። አደም ሐዋ ከጀነት እንደወጡ አላህ ያዘዛቸውን ትእዛዝ ሲጥሱ ያችን ቅጠል ከበሉ በኋላ እንደ ሸይጣን እንደ ኢብሊስ በመጥፎ መንገዳቸው አልተጓዙም። ቃላ ረበና ጌታችን ሆይ አሉ ሁለቱም፣ ዘለምና አንፉሰና ነፍሶቻችንን በድለናል። ወኢን ለም ተግፊር ለና ወተርሐምና አንተ ካልማርከን ካላዘንክልን ለነኩነነ ሚነል ኻሲሪን ከከሳሪዎች እንሆናለን ብለው ዝቅ አሉ። ስለዚህ አላህ ስብሓነሁ ወተዓላን የምንለምንበት ነው። ደግሞ እርግጠኛው አላህ ለምነ ነው ወላሂ አያሳፍርም። አንድ ሐዲስ አለ በላም የሚመልስ የሆነ በላን እንደሚመለስ የሚጠቁም ሐዲስ ሙስነዱ አሕመድ ላይ የተዘገበ፣ ኢማም አሕመድ የዘገቡት ሐዲስ ነው። عن أبي سعيد رضي الله عنه أن النبي صلى الله عليه وسلم قال: ما من مسلم يدعو بدعوة ليس فيها إثم ولا قطيعة رحم إلا أعطاه الله بها إحدى ثلاث። አንድም ሙስሊም የለም። በሌላ ዘገባ እንደውም في الأرض ብሎ መጥቷል። በምድር ላይ አንድ ሙስሊም የለም አላህን አንድን ጥያቄ ጠይቆ ከጠየቀው ጥያቄ ውስጥ ወንጀል ከሌለበት፣ ዝምድናን መቁረጥ ከሌለበት ከሶስት አንድ የሰጠው ቢሆን እንጂ አሉ ነቢዩ ዓለይሂ ሰላቱ ወሰላም። በምድር ላይ አንድ ሙስሊም የለም ያ ረብ ብሎ የሆነ ሀጃውን ጠይቆ ከጠየቀው ሀጃ ከሶስት አንድ አለው። ምን ከሌለው ግን? ما لم يدع بإثم በወንጀል እስካልለመነ። ለምን? አላህ በወንጀል የሚተባበር ጌታ አይደለም። አላህ ወንጀልን የሚጸየፍ ጌታ ነው። አላህ በወንጀል አይተባበርም። አንዳንዱ እኮ ምስኪን አለ፣ ቁማር ሊጫወት betting ምናምን፣ ያ ረብ እንደው የዛሬውን አሳካልኝ ይላል። አላህ አይቀበልም የዛ አይነት ዱዓ። በሐራም የሆነችን ያስብ፣ ያ ረብ ይች ልጅ ብታሳካልኝ፣ በሐራም ከሆነ አላህ አይቀበልም። ولا قطيعة رحم፣ ولا قطيعة رحم፣ በወንጀል በዝምድናም በመቁረጥም። ዝምድና እንዲቆረጥ አላህ አይፈልግም። ዝምድና እንዲቀጠል ነው አላህ የሚፈልገው። ዝምድናን አትቁረጡ ነው። አንቺን የቆረጠ ልቆርጠው፣ አንቺን የቀጠለ በራሕመቴ ልቀጥለው አትፈልግም ማለት ዝምድናን። እንዴታ ይሄን ነው የምፈልገው አለች። ስለዚህ በዱዓው ላይ ዝምድናን መቁረጥ ወንጀል ከሌለበት إلا أعطاه الله بها إحدى ثلاث ከሶስት አንድ የሰጠው ቢሆን እንጂ አሉ። የመጀመሪያው إما أن تعجل له دعوته አሉ። የጠየቀው ነገር በአፋጣኝ ይመጣለታል። የለም ረቢን ጠይቀ ነው፣ ጀሊሉን ጠይቀ ነው፣ ያ ረብ ብለ ነው የሰጠን ነገር የለም የለም። የሰው ልጅ ሲባል ኢንሳን፣ ኢንሳን ማለት ኒሲያን ከሚለው ከዚህ ስርወ ቃል የመጣ ይረሳል የሰው ልጅ እንጂ አላህ የዋለልን የሰጠን ጸጋው ቢቆጠር ያልቃል። وإن تعدوا نعمة الله لا تحصوها። አላህ በእናንተ የዋለውን ውለታ ብትቆጥሩት እኮ አዘልቁትም፣ ቆጥራችሁ አትጨርሱትም። ወላሂ ኒዕማው ብዙ ነው የሰጠን። ስንት ነገር ያ ረብ ብለን ሲሰጠን፣ ዛሬም ነገ ሲሰጠን፣ እኛ ግን እንረሳለን። ያልተሰጠንን ያላገኘነውን ብቻ እያሰብን የአላህን ኒዕማ እናስተባብላለን፣ የአላህን ጸጋ እንክዳለን። ሱብሓነላህ እንጂ አላህ ወላሂ ስንት ነገር ሰጠን፣ ስንት ነገር አንበሻበሸን። ባለቤት ልትወልድ እንደው ያ ረብ እንደው በሰላም ብለህ አላህ በሰላም ገላገለልህ። እንረሳዋለን። ያ ረብ አልክ፣ እንደው ጌቴ እንደው ትላለህ። አላህ ወዲያው ሰምቶ በሰላም ገላገለ። ሱብሓነላህ። አላህን ማመስገን ሲገባን እኛ የሌሎችን ባህል ያዝንና አራስ ጥየቃ ስንቴን እንኳን ማርያም ማረችሽ ነው እንዴ? የለም። አንዷ እንዲህ ስትል አንድ ሸህ ተከትለው ገቡና ማርያምን በሰላም የገላገለው ጌታ አንቺንም እንኳን በሰላም ገላገለሽ አሉ። መርየምን በሰላም የገላገላት ማን ነው? ማን ነው? አላህ ነው ወላሂ። ስለዚህ በዛ ጭንቀት ላይ ያ ረብ ብለን አላህ ደርሶልን ሰጥቶን ስንቱን ግን አስተባበል ነው። ኢማ አሉ أن تعجل له دعوته፣ ወይ የለመነው ነገር ወዲያው ይመጣለታል። ስንት ነገር ሰጠን። وإما አለበለዚያ ወይም ደግሞ አሉ أن يدخرها له في الآخرة፣ ለአኼራ ያከማችለታል አሉ። ሱብሓነላህ። ለአኼራ እንደምን? እንደ ሰላት፣ እንደ ጾም፣ እንደ ሰደቃ። ሰደቃ ስንሰጥ ለነገ ቤታችን ብለን ነው ምንሰግደው፣ ጀነት ፈልገን ነው፣ ቀብራችን እንዲበራልን ብለን ነው አይደል? ሌላ ዓላማ አለው የለም። ኸይር ነገር ስትሰራ ነገ አላህ ዘንድ ላገኘውን ብለን ነው። ዱዓ ስናደርግም አላህ ሱብሓነላህ አጅር እንዲመነዳ ለነገ የውመል ቂያማ እንዲቀመጥ ያደርጋል። አንድ ሐዲስ ላይ እንደውም ምን ይላል? ነገ የውመል ቂያማ አላህ ባሪያውን ይተሳሰበዋል። ባሪያዬ አቤት፣ በዚህ ቀን ጠይቀኸኝ ሳልሰጥ ቀረው? አዎ፣ ይኸው እንካ ይለዋል። በዚህ ቀን ጠይቀኝ ሰጠው? አዎ። በዚህ ቀን ደግሞ ጠይቀኝ አልሰጠውም? አዎ፣ እንካ ዛሬ ያልሰጠውን ነገር አላህ አንድ በአንድ እየተሳሰበ ሲለግሰው ሲሰጠው የሰው ልጅ ምን ይላል አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ምን ነው የለመንኩት ነገር በአጠቃላይ ለአኼራ በሆነልኝ ብሎ ይመኛል። የዛኔ ኪሳራ የለም ማለት ነው። ሶስተኛው وإما أن يصرف عنه من السوء مثلها፣ ወይም ያንን የሚመስል በላ መጥቶበት ነበር፣ አላህ ይቀለብስለታል። ዱዓ በላም ሲመጣ ሳይመጣም ሁሌ መለመን ነው። ሁሌ መለመን። እኛ የሚሰጠንን ብቻ ነው የምናስበው። ስንት በላ ተቀልብሶልናል የማናቀው ሲከሰት ብቻ አይደለም፣ የማናቀው በላ በዱዓችን አማካኝነት ስንቱን አላህ ቀልብሶታል፣ ስንቱን መልሶታል። ስንት የሚመጣብን የነበረ ነገር አላህ ቀልብሶታል። አላህ ብቻ የሚያውቀው እኛ ማናቀው። ታዲያ ኪሳራ ነው። ዱዓ አድርጎ በባዶ የሚመለስ አለ? የለም። ወይ ወዲያው ይሰጠዋል፣ አለዛ ለአኼራ ነው፣ ባዶ አትቀርም። ወይም ደግሞ በላ ሲመጣ በላ ይመለስልሃል። አላህ ቃል የገባው ጉዳይ ነው። ስለዚህ አንድ ሰው ዱዓን ከማድረግ ወደኋላ ማለት የለበትም። አላህን ሁሌ መጨቅጨቅ፣ ሁሌ መለመን። ታመምክ፣ መከራ መጣ፣ ያ ረብ ነው ማለት ያለብህ። ተስፋ አትቁረጥ። ተስፋ የሚቆርጡት ጠማማ ህዝቦች ናቸው የተባሉት። ሙስሊም ተስፋ አይቆርጥም። لا تقنطوا من رحمة الله። ወንጀል የፈለገ ቢበዛም ተስፋ አትቁረጥ። አንተ መሐሪ ጌታ ምሕረቱን ለግሰኝ፣ እዘንልኝ፣ ባካህ አቅም አጥቻለሁ፣ ወደ ቤት አስገባኝ ብለን ያ ረብ በል። አላህ ልባቸው ተሰብሮ ዝቅ ብለው የእውነት የሚለምኑትን ባሪያዎችን አላህ የሚቀበል ጌታ ነው። የፈለገ ወንጀል ላይ ወድቄያለሁ ብለህ ተስፋ አትቁረጥ። لا تقنطوا من رحمة الله፣ ከአላህ እዝነት ተስፋ አትቁረጡ። ማንን ያላቸው አላህ? قل يا عبادي الذين أسرفوا على أنفسهم። እነዛ قل በላቸው ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ الذين أسرفوا እነዛ ድንበር ያለፉ ወንጀል የተባለ ያልቀራቸው እኮ ማለት ነው። ባሪያዎቼን ንገራቸው እያሉ قل يا عبادي الذين أسرفوا እነዛ በነፍሶቻቸው ላይ ድንበር ያለፉ። አላህ ወንጀለኞችን يا أيها العاصي አንተ ወንጀለኛ፣ አንተ አምባገነን፣ አንተ ዛሊም እያለ አይደለም አላህ የሚያዋራው። ወደ ራሱ አስጠግቶን እያባበለን በነፍሶቻችሁ ላይ ድንበር ያለፋችሁ ባሪያዎች ሆይ لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ። ለምን? إن الله يغفر الذنوب جميعا አላህ ወንጀሎችን በአጠቃላይ የሚምር ጌታ ነው።
إنه هو الغفور الرحيم፣ እነሆ እሱ እጅግ አዛኝ ሩህሩህ የሆነ ጌታ ነው። ያ ረብ እንበለው፣ አላህ እንማጸነው። ችግር መከራ ይመጣብሃል፣ ያ ረብ በል። ችግርን ሊያነሳ የሚችል፣ መከራን ሊያነሳ የሚችል ከአላህ ውጭ ማንም የለም። አላህ ቁርአን ላይ ምሳሌ አድርጎ ሞዴል አድርገን እንድንይዛቸው የነቢያቶችን ታሪክ በነቢዩ ዓለይሂ ሰላቱ ወሰላም ላይ ባወረደው ትልቁ ሙዕጂዛ ቁርአን ላይ አላህ ይጠቅስልናል። ቁርአን የህይወታችን መመሪያ ነው። ቁርአን ዱስቱራችን ነው። ኢላ የውመል ቂያማ ድረስ መመሪያችን ቁርአን ነው። ከቁርአን ስንርቅ፣ ከቁርአን መመሪያ ስንርቅ እንዋረዳለን። ቁርአንን መመሪያችን ስናደርግ፣ በቁርአን ስንሰራበት ከፍ እንላለን። ቁርአንን የተወ ሰው ይዋረዳል። ቁርአንን የያዘ ሰው ከፍ ይላል። ቁርአን ላይ የሚሰጠን መመሪያ ታሪኮች እንደው እንደ ታሪክ ብለን ከንፈር መጠን እንድናሳልፍ አይደለም፣ እናስ ትምህርት እንድንወስድበት ነው። ብዙ ጊዜ በተደጋጋሚ በየሚዲያ ያነሳሁት ነገር አለ። ሁለት የቁርአን አንቀጾች ያጅቡኛል። ወከዛሊከ ነጅዚ ልሙሕሲኒን ይላል አላህ። እንዲህ በዚህ መልኩ ሙሕሲን በጎ ሰሪዎችን እንመነዳቸዋለን፣ እንለግሳቸዋለን። በኑህ ዘመን መልካም የሰሩትን እንደለገስ ነው እንደመነዳ ነው። በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ኡመትልም እንደዛው እናደርጋል ነው። ሌላ ቦታ ደግሞ ወማ ሊዛሊሚነ ቢበዒድ ይላል። ለበዳዮች ሩቅ አይደለም፣ ታሪክ ራሱን ይደግማል እንደሚባለው ይላል ቁሬሾችን ሲያናግር፣ እነ አድ እነ ሰሙድን እንዳጠፋ ነው የእነሱ ህዝቦች እንደጠፉት እናንተም ትጠፋላችሁ፣ እናንተም ያልቅላችኋል እያለ ነው አላህ። በደል ዙልም ሲበዛ እነዛ ላይ የመጣው በላ እናንተ ጋርም ይመጣል ነው። ሰው በደል ሲመጣ ታሪክ ራሱ እንደሚደግመው ይጠፋል። ስለዚህ ቁርአን ላይ ያሉትን መልካም ታሪኮችን እኛ ትምህርት እንድንወስድባቸው ያስተማርን ታሪክ እንኑርበት ነው። አላህ ሱረቱ አንቢያ ላይ የነቢያቶችን ታሪክ ያነሳልናል። ለዛሬ የሶስት ነቢያቶችን ዱዓዎችን እስቲ እንመልከት። አንደኛው አዩብ ዓለይሂ ሰላም። አዩብ አላህ ልጅ ነበራቸው፣ ልጃቸውን ወሰደባቸው። አዩብ ሀብት ነበራቸው፣ ሀብታቸውን ወሰደባቸው። አዩብ ጤናቸውን ወሰደባቸው። በሶስት ነገር ፈተናቸው። ሀብታቸው ተወሰደ፣ ልጆቻቸው ተወሰዱ። አስብ፣ ጤናቸው ተወሰደ። ልጅ ሲወሰድብህ ከባድ ነው። ጤና ተወስዶብህ ሀብትም ሲወሰድብህ ከባድ ነው። በዚህ ሞከራቸው አላህ። አላህ ግን ከዛ አይነት መከራ ደግሞ እንዴት እንዳላቀቃቸው ቁርአን ላይ ይጠቅስልናል። ለምን? ለእኛው ትምህርት እንዲሆን። ወአዩበ ይላል፣ አዩብን አውሰው አለ። إذ نادى ربه ጌታውን በተጣራ ጊዜ أني مسني الضر እኔ ችግር ነክቶኛል፣ وأنت أرحم الراحمين አንተ የአዛኞች ሁሉ አዛኝ ነህ። أرحم الراحمين ማን ነው? አላህ ነው። ወላሂ አላህ ነው። አልይ ይባላሉ። ወይም ደግሞ ከሰለፎች አንዱ ሰለፍ ነገ የውመል ቂያማ ሂሳብ የሚያደርግ የሚተሳሰብህ እናት አባት ይሁኑ ቢባል አልፈልግም አሉ። ለምን? ከእናት ከአባት የበለጠ አዛኙ ማን ነው? አላህ ነው። አላህ ነው። ስለዚህ ወአንተ አርሐሙ ራሂሚና ፈስተጀብና ለሁ ለሱ ዱዓውን ተቀበልነው። ፈከሸፍና ማ ቢሂ ሚን ዱሪን ከእርሱ ላይ ያለበትም ጉዳቱንም አስወገድንለት አለ አላህ ስብሓነሁ ወተዓላ። ወአተይናሁ አህለሁ ወሚስለሁ ማዐሁም ቤተሰቦችንም ከእርሱ ጋር መሰላቸውን ሰጠነው አለ አላህ። ረሕመተ ሚን ዕንዲና ከእኛ ዘንድ የሆነ ችሮታ እዝነት ሲሆን አለ አላህ። ወዚክራ ሊልዓቢዲን አላህን ለሚገዙ ሰዎች ማስገንዘቢያ እንዲሆን ለአዩብ ይህንን ነገር ለገስ ነው አሉ። አዩብ እኮ የለመኑት ይባላል ታሪክ ላይ ሲናገሩ ባለቤታቸው መታ አንተ የአላህ ነቢይ ሰጪ ነው ለጋሽ ነው፣ ለምንድን ነው አላህ ከዚህ በላ ከዚህ መከራ እንዲገላግል ዱዓ ማታደርገው አላህን ማትጠይቀው አለች። አዩብ ምን አሉ? አላህ ስንት ዓመት ነው ረሃ አድርጎ ያኖረን አሉ። 80 ዓመት አለች። 80 ዓመት አዎ። ታዲያ 18 ዓመት መከራ ደረሰ ብዬ አራፍረዋለሁ ጌታዬን አሉ። ታጋሽ እኛ አላህ ይቅር ይበለን፣ አላህ ውፍ ይበለን። አሚን በሏ። ዛሬ ንግድ አልነገርኩም፣ ዛሬ ትርፍ አላተረፍኩም ብለን፣ ዛሬ የቁሜን አልቻልኩም የሆነ ነገር አልቻልኩም ብለን እኮ ስንት ነገር እናጠፋለን። አልሰግድም ይላል።
እስር ቤት ላይ አንዱ ቁማር ተበላ። ክሮምቦላ ምናምን የሚባል ጨዋታ ተጫውቶ ቁማር ተበላ። ቁማር መጥፎ ነው። ቁማር ራቁ ወንድሞች። ቁማር ዛሬ በተለያየ መንገድ እየበዛ ነው። ቁማር የሰው ልጆችን ሕይወት እያበላሸ ነው። ትዳርን እያፈረሰ ነው። ቤተሰብ እየበተነ ነው። ቁማርን ራቁ። አላህ ቁማርን ከአስካሪ መጠጥና ከጣዖት ጋር ነው የጠቀሰው። إنما الخمر والميسر والأنصاب والأزلام رجس من عمل الشيطان። አስካሪ መጠጥ፣ ቁማር፣ ጣዖታት፣ የጥንቁልና ዕጣ ማውጫ እንጨት ምናምን የሚመሳሰሉት የሸይጣን እርኩስ ስራዎች ናቸውና فاجتنبوه ራቋቸው አለ አላህ لعلكم تفلحون። እና ይህ ሰው እስር ቤት ላይ ቁማር ተበላና ዙር ሰላት ደረሰ። ባጋጣሚ ናዛም ብሎ አልግባ አልሰግድም አለ። ለምን? ተበልቻለሁ ዛሬ አለ። ሱብሓነላህ። አላህ ምን አለ እዛው ሱረቱ ማኢዳ ላይ? ቁማር እኮ ማለት إنما يريد الشيطان፣ ሸይጣን እኮ የሚፈልገው أن يوقع بينكم العداوة والبغضاء في الخمر والميسر፣ በማዕከላችሁ ጸብና ጥላቻን መጣል ነው። በምን? በአስካሪ መጠጥና በቁማር፣ እንደዚሁም ከአላህ መንገድ ሊያዘናጋችሁ ሊያግዳችሁ አላህን ከማስታወስ ሰላት ከመስገድ ብሎ አላህ ጠቀሰ። አዎ፣ ስለዚህ እኛው መከራ ሲመጣ የሆነ ነገር ሲጎልብን አይ ዛሬ አትበል። እስቲ ቀደምቶችን ተመልከት፣ ነቢዩ ላይ የደረሰውን ሰሃቦች ላይ የደረሰውን ተመልከት። እኔ ምንኛ ነው ዛሬ እንደዚህ ሆኖ ኒዕማውን በእኛ ላይ አርከፍክፎ ጠዋት ፊታችን ስንታጠብ በየሆስፒታሉ ስንቱ ነው ኩላሊቱ የሚታጠበው? የዋለን ውለታ ቀላል ነው? አልሐምዱሊላህ አንልም? አላህን አመስግንን ነው መለመን። ቀጠለና ዩኑስን አነሳ። ወደ ታች ወርዶ وذا النون አለ፣ የአሳውንም ባለቤት አስታውስ አለ። إذ ذهب مغاضبا ተቆጥቶ በሄደ ጊዜ فظن أن لن نقدر عليه አለ፣ በእርሱ ላይ ፈጽሞ የማንፈርድበት መሆናችንን ጠረጠራል። فنادى في الظلمات ይላል። በዛ ድቅድቅ ጨለማ ተጣራ። ድቅድቅ ጨለማ የቱ ነው? መቼ ነው? አብደላህ ብኑ አባስ ሲያነሱ መርከብ ላይ ተጫኑ። ጀልባው ላይ መርከብ ላይ ተጭነው ሲሄዱ ጀልባው ወይ መርከቢቷ ወደ ቀኝ ወደ ግራ ልሰምጥ ወደዚህ ወደዚህ ማለት ጀመረች። እና በተለምዶ ምን ይላሉ ሰዎቹ? ዛሬ ጌታውን ሸሽቶ አምጾ የመጣ ባሪያ አለ፣ እሱ ካልወጣ ሊያመልጠን በቃ ሊያልቅልን ነው፣ ይውጣ። ማንም ዩኑስ ነው ይላል ያለ የለም። እጣ እናውጣ። እጣ ሲወጡ ዩኑስ ይላል። አይ አላህ ነብይ የማይሆን። ሁለተኛ እጣ ዩኑስ፣ ሶስተኛ እጣ ዩኑስ። የዚህ ጊዜ ዩኑስ ዓለይሂ ሰላም ራሳቸው ወደ ባህር ውስጥ ገብቱ فالتقمه الحوت ይላል። አሳው ነባሪ ተቀበላቸው፣ ዋጣቸው። አላህ ግን አደራ ሰጠው። ስጋውን እንዳትበላ አጥንቱን እንዳትኮረሻሽም አንተ ጋር በአደራ መልክ ነው የሚቀመጠው። አሳ ነባሪ የአላህ ባሪያ ነው፣ የአላህን ትእዛዝ ይጠብቃል። እሳት አላህ ነው የፈጠራት፣ ትእዛዝ ትጠብቃለች። ኢብራሂምን አላቃጠለችም። ቢላ ኢስማኤልን አላረደም። የማንን ትእዛዝ ነው የሚጠብቀው? የአላህ። የአላህ ሰራዊቶች ብዙ ናቸው። ከፈለገ እችም የእሱ ሰራዊት ናት። በምንጠጣው ውሃ ትን አድርጎ አላህ መጨረሻችን ሊያደርገው ይችላል። ሰራዊቱ ብዙ ናቸው አላህ። የዚህ ጊዜ አሳ ነባሪ ውስጥ فنادى ተጣራ፣ في الظلمات ይላል፣ በድቅድቅ ጨለማ። የአሳ ነባሪ ሆድ ጨለማ አለ፣ የሌሊቱ ጨለማ አለ፣ የባህሩ ጨለማ አለ። أن لا إله إلا أنت ከአንተ በስተቀር በእውነት የሚመለክ አምላክ የለም። سبحانك ጥራት ይገባ። ልጅ አለው፣ ሚስት አለው፣ ሸሪካ አለው፣ ጉድለት አለው ከሚባል ነገር በአጠቃላይ ጥራት ይገባ። ሱብሓነላህ ስንል እንደዚህ ነው። አላህ ጥራት ይገባው። إني አሉ እኔ كنت من الظالمين ከበዳዮች ነበርኩኝ በማለት ወደ አላህ ተጣራ። من المظلومين አላሉ። ራሳቸውን ዝቅ ሲያደርጉ من الظالمين አሉ ይባላል። ምን አለ አላህ? فاستجبنا له ዱዓውን ተቀበልነው። ونجيناه من الغم ከጭንቀትም አዳነው፣ ነጃ አልነው አለ። ከዛ ቀጥሎ ለእኛ መልእክት ሰጠን። وكذلك እንዲህ በዚህ መልኩ ننجي المؤمنين አማኞችን እናድናለን አለ አላህ ስብሓነሁ ወተዓላ። አየህ ተጨንቀ ስትለምነው፣ እንደውም በአንድ ሐዲስ የአላህ መልእክተኛ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ዩኑስ ኢብኑ መታ በለመነው ዱዓ አንድ የአላህ ባሪያ ዱዓ የሚያደርግ ከሆነ አላህ ይቀበለዋል አሉ። عن سعد قال قال رسول الله صلى الله عليه وسلم دعوة ذي النون إذ دعا وهو في بطن الحوت፣ እሱ አሳ ነባሪ ሆድ ውስጥ ሆኖ በለመነ ጊዜ لا إله إلا أنت سبحانك إني كنت من الظالمين ብለዋልና ነቢዩ ምን አሉ? ከዚህ ቀጥለው فإنه لم يدع بها رجل مسلم፣ አንድ ሙስሊም የሆነ ሰው በዚህ ዱዓ አይለምንም፣ في شيء የሆነችን ነገርን አላህን አይጠይቅም ቀጧል፣ إلا استجاب الله له፣ አላህ የተቀበለው ቢሆን እንጂ። ስለዚህ ዱዓ ስታደርግ በዱዓ መካከል لا إله إلا أنت سبحانك إني كنت من الظالمين እያልክ ይህንን ትልና ከዛ يا ربي ሓጃዬን አውጣልኝ፣ እንደዚህ ጉዳይ አለብኝ ጌታ አንተ አሳካልኝ ብለን አላህን ለምነው፣ አላህን ተማጸነው፣ ተቀበልነው አለ። ቀጠለና አላህ ዘከርያን አነሳ። የዘከርያ ታሪክ በተለይ ለረጅም ዓመታት ልጅ ፈልገ ያጣ እስቲ እንዱአየው ትዳር ላይ ሆነ ልጅ ያልተረዘክ ልጅ ያጣ አላህን ለምነው። ለአላህ ምን የሚከብደው ነገር የለም። ወላሂ በዘመናችንም አይተናል፣ በዘመናችንም አይተናል። ታሪክም የሚነግረን ቁርአን ላይ የሚያስተምረንም አላህ ይህንን ነው። አላህ ተለምኖ የሚያሳፍር ጌታ አይደለም። እኛ ብቻ ምን እንሁን? በሰብር ሳንሰላች በየጊዜው ለምን ለዓመታት አይሆንም ለምነው የምትሰማው አንተ አይታወቅም። ሙሳና ሀሩን እኮ በፊራውን ላይ ያደረጉት ዱዓ ሙስተጃብ የሆነላቸው ከ40 ዓመት በኋላ እኮ ነው። አንተ ብቻ ለምን ዝም ብለህ ጨቅጭቅ ብቻ። ዘከርያ ዓለይሂ ሰላም ወዘከርያ ይላል። ዘከርያንም አውሳው إذ نادى ربه ጌታውን በተጣራ ጊዜ رب ጌታዬ ወይ لا تذرني فردا ብቸኛ አድርጋ አትተወኛ፣ ብቻዬን አትተወኝ። وأنت خير الوارثين ከወራሾች ሁሉ በላጭ አንተ ነህ ብሎ ተጣራ። فاستجبنا له ለእሱም ዱዓውን ተቀበልነው። ووهبنا له يحيى ያሕያ የተባለ ልጅንም ለገስነው ሰጠነው። وأصلحنا له زوجه ባልተቤቱንም ሚስቱንም አበጀንለት። إنهم እነሱ እኮ የዘከርያ ቤተሰቦች كانوا ነበሩ يسارعون في الخيرات በመልካም ነገር የሚሽቀዳደሙ ويدعوننا رغبا ورهبا እኛን ከጅለውም ፈርተውን የሚለምኑን ነበሩ። وكانوا لنا خاشعين እነሱ ለእኛ ተዋራጆች ተናናሾች ነበሩ ይላል አላህ። ሱረቱ አልኢምራን ላይ እንዳነሳው ደግሞ ዘከርያ ዓለይሂ ሰላም ይህንን ዱዓ ሊያደርጉበት የተነሱበትን ሚስጥር ሲናገር እንደሚታወቀው ዘከርያ መርየምን ዓለይሂ ሰላምን ለማሳደግ ኃላፊነት ወስደው ነበር። የመርየም እናት ሐና ወንድ ወልዳለሁ ብላ ነይታ የወለድኩትን ልጅ ለአንተ ስለት ሰጣለሁ ጌታዬ፣ በቃ ይህም ቤት ለዚህ ቤት አገልጋይ እንዲሆን ለቤተል መቅዲስ ብላ ነይታ ነበር። ስትወልዳት ሴት ሆነች። አረቢ ሴት ሆና ወለድኳት፣ ባክህ ተቀበለኝ አለች። አላህ ምን አላት? ተቀበላት። ፈተቀበለሃ ረቡሃ ጌታዋም ተቀበላት። ቢቀቡልን ሐሰን ይላል፣ በመልካም አቀባበል ተቀበላት። ወአንበተሃ ነባተን ሐሰና ይላል፣ በመልካም አስተዳደግም አሳደጋት፣ አፋፋት። ወከፈለሃ ዘከርያ ዘከርያም አሳደጋት ኃላፊነቱን ወስዶ። ከዛ ለመርየም ሚሕራም አንድች ጎጆ ቤት ሰርቶላት ነበር። ኩለማ ደኸለ ዐለይሃ ዘከርያ አልሚሕራብ ዘከርያም እሷ ሚሕራቧ ዘንድ በገባ ጊዜ ወጀደ ዒንደሃ ሪዝቃ እሷ ዘንድ ሲሳይን ያያል። ሪዝቅ ማለት ዑለማዎች ሲተነትኑት በበጋ ማይገኘው የፍራፍሬ አይነት በበጋ ይገኛል። በክረምት ማይገኘው በክረምት ይገኛል እሷ ዘንድ። በጣም ግራ ገባቸውና يا مريم አንቺ መርየም ወይ ብሎ ተጣራ ዘከርያ። أنى لك هذا ይህ ለአንቺ ከየት ነው ከየት የመጣ ነው አለ። قالت አለች መርየምም هو من عند الله ይህማ ከአላህ ዘንድ ነው። إن الله يرزق من يشاء بغير حساب አላህ እኮ ለሚሻው ሰው ሲሳዩን ያለ ድካም ያለ ገደብ ነው የሚለግሰው። በ calculate በሂሳብ አይደለም። ሲለግስ كن فيكون ነው። ሁን ካለ ይሆናል። በሂሳብ አይደለም። መሀን ነው ተብሎ ዶክተሩ ፈርዶብህ መውለድ አትችልም ይልሃል። አላህ ሁን ካለው ይሆናል። መነሳት አይችልም። በልጋ የአልጋ ቁራኛ ነው፣ መንቀሳቀስ አይችልም። ካም በኋላ ሞቱን ተጠባበቁ ይልሃል። አላህ ተነስ ካለው መነሳት ነው። የሚያቅተው ጌታ ነው እንዲ አላህ በጭራሽ። ተስፋ ትቁረጥ፣ አላህን ለምን። هنالك دعا زكريا ربه እዚያው ዘንድ ዘከርያ ጌታውን ለመነ። ያ ረብ፣ እስከ ዛሬ የት ሄጄ ነው? እንዴት ጠፋኝ? አላህ ያለ ገደብ ያለ ሂሳብ ይለግሳል። እንዴት ይሄ ነገር ጠፋኝ? ባለቤቴ መሀን ናት፣ እኔም እድሜ ሄደዋል ብሎ ሌላ እንትን ውስጥ ነበርና ይህን አላህ ያለ ገደብ ይለግሳል ብላ መርየም ስታስታውሰው ሁናሊከ ደዓ ዘከርያ ረበሁ፣ እዛው ዘንድ ዘከርያ ጌታውን ለመነ። ቃለ ረቢ፣ ጌታዬ ወይ፣ ሀብሊ ሚን ለዱንከ ዙርየተን ጠይባ፣ ከአንተ ዘንድ መልካም ዘርን ለእኔ ስጠኝ። ኢነከ ሰሚዑ ዱዓ፣ አንተ ጸሎትን ዱዓን ሰሚ ነህና የምትቀበል ጌታ ነህ። ባክ ጌታዬ አለ። እዛው እያለ ፈናደትሁ ልመላኢከቱ ወሁወ ቃኢሙን ዩሰሊ ፊ ልሚሕራብ፣ መላእክትም እዛው ሚሕራብ ውስጥ ሆኖ አላህን እየለመነ ዱዓ እያደረገ ጠራችው። አነላሃ ዩበሽሩከ ቢያሕያ፣ አላህ በያሕያ አንተን ያበስርሃል። ስሙን ጭምር ያወጣው ማን ነው? አላህ ነው። ያሕያ ሕያው ብሎ ሙሰዲቀን ቢከሊመት ሚን አላህ ወሰይደን ወሐሱረን ወነቢየን ሚን ሳሊሒን፣ የጌታውን ቃልን የሚያረጋግጥ ድንግል የሆነ ከደጋጎችም ሲሆን ያበስርሃል አለው። ንጹህ የሆነ ልጅ። የዚህ ጊዜ ዘከርያ ተደናገጡ። ቃለ ረቢ፣ ጌታዬ ወይ አለ፣ አና የኩን ሊ ጉላሙን፣ ለእኔ እንዴት ልጅ ሊኖረኝ ይችላል? ወቀድ በለገኒ አልኪበሩ፣ እድሜ ሄደዋል፣ እርጅና መጥተዋል። ወምርአቲ አቂር፣ ባለቤቴ ደግሞ መሀን ናት። እንዴት አለ። ቃለ ከዛሊከ አላሁ የፍዐሉ ማ የሻ፣ አላህ እንደዚሁ ነው፣ የሚሻውን ይሰራል፣ የፈለገውን ይሰራል። ኩን ፈየኩን ነው በቃ፣ እሱ ምንም ችግር የለበት። ቃለ ረቢ፣ ዘከርያ አለ፣ ጌታዬ ወይ اجعل لي آية፣ ለእኔ ምልክት አድርግልኝ አለ። قال آيتك ألا تكلم الناس 3 أيام إلا رمزا፣ ምልክቱ 3 ቀናትን በጥቅሻ ቢሆን እንጂ ከሰዎች ጋር አለማናገር አለማውራትህ ነው ምልክቷ። በጥቅሻ ነው፣ በምልክት ነው። የዚህ ጊዜስ አያችሁ፣ واذكر ربك كثيرا፣ ጌታህን በብዙ አውሳው፣ አስታውሰው። ኒዕማ ሲመጣ፣ ጸጋ ሲመጣ አላህ አይታመጽም። ማውሳት ነው፣ ዚክር ማብዛት ነው፣ አልሐምዱሊላህ ማለት ነው። አላህን የበልጥ መገዛት ነው እንጂ አላህ ቤት ሲሰጥህ G+ እዚህ ጋር ህንፃውም ሲያልቅ አላህን ማመፅ፣ አሁንማ ተብቃቃን፣ ከኛ በላይ ማን አለ፣ በጀታችን ዘጋን እንዳትል። ምንድን ነው ማለት ያለብህ? ጌታህን በደንብ መውሳት። وسبح بالعشي والإبكار፣ በማታም በጠዋቱም አወድሰው፣ ጠዋትም ማታ ያ ረብ አንተ ባለግሰኝ፣ አንተ ባሰጠኝ ማን ይሰጠኝ ነበር ብለህ ሁሌ ወደ አላህ እንጂ አንዳንዱ ልክ ኪሱ ሲያብጥ መኪናዋም ስትቀየር ካወሰልፍ ይርቃል፣ ወደ ኋላ ይሆናል። ከዳዕዋ ይርቃል፣ ከመስጊድ እየራቀ ይመጣል። ቆይ እዚህ ቦታ አይመጥነኝም ይላል። አንተ ጋርም አይሆንም ይላል። ሰላምታ ሲሰጣቸው የነበሩ ሰዎች ዱንያ ሲቀየር ይቀያየራል። ላ እንዳትሆን ትናንትና አስታውስ፣ እንዴት ነበርክ? የቃሩን መናሃጅ አትያዝ። ቃሩን እኔ እኮ በእውቀት የተሰጠሁት ነው፣ ከእኔ በላይ ላሳር ላቤን ጠብ አድርጌ ደክሜ ያመጣሁት ነው፣ እንዴት እንዲህ ትላላችሁ ሲል አላህ አዘዟ። ምድር ሰማይ ምድሩ በምድሩ ውስጥ ያለ በአጠቃላይ የማን ሰራዊት ነው? የአላህ። ዋጨው አላት ንብረቱን ምድርን ከነ ንብረቱ ዋጠችው። ስለዚህ አላህን ማውሳት ነው። ይሄ ታሪክ የሚያስተምረን እንደው ተስፋ ሳንቆርጥ አላህ እንድንለምን ነው። ሁለት መልእክቶችን ላስተላልፍ ሰዓት እየሄደ ስለሆነ። ስንበሳጭ፣ መከራ ሲመጣ፣ የተለያየ ነገር ስንሆን በራሳችን ላይ ዱዓ እናድርግ። ልጅ ሲያበሳጭህ አትርገመው፣ አትርገመው። አላህ ሊሰማ ይችላል። ያ ሰዓት ላይ ንብረት ላይ ዱዓ አታድርግ። አንዳንዱ መኪናው መንገድ ላይ ሲቆምበት አስር ግፉ ሲል ኡፍ ይህ እንደው በመኪና በተገለበጠ ይላል። ዋ አትበል፣ ከነራሱ በአብረ ባለበት እንዳይገለብጥ ተጠንቀቅ። ልጅህንም አፈር ብላ አትበለው፣ ዱዓ አታድርግበት፣ አትርገመው። ራስንም እንደው በጠፋው አትበል። ረሱል ነው ያሉት ይህንን ሰለላሁ ዐለይሂ ወሰለም። ምን አሉ? عن جابر رضي الله عنه قال قال رسول الله صلى الله عليه وسلم፣ ጃቢር ሲያስተላልፉ የአላህ መልእክተኛ ስ ሰለም እንዲህ አሉ፣ لا تدعوا على أنفسكم፣ በነፍሶቻችሁ ላይ ዱዓ አታድርጉ። ولا تدعوا على أولادكم፣ በልጆቻችሁም ላይ ዱዓ እንዳታደርጉ፣ በመጥፎ ማለት ነው። ولا تدعوا على أموالكم፣ በገንዘቦቻችሁም ላይ በንብረቶቻችሁም ላይ ዱዓ እንዳታደርጉ። لا توافق من الله ساعة يسأل فيها عطاء فيستجيب لكم رواه مسلم። የትኛው ሰዓት አላህን ለምናችሁ የሚገናኝበት ሰዓት አታውቁትም። የዛ ሰዓት እንደው በጠፋ ስትል ያጠፈዋል፣ በተገለበጠ ስትል ሊገለበጥ ይችላል፣ በጠፋው በወደመ ስትል ሊወድም ይችላል። ስለዚህ በዱዓ ላይ በመጥፎ ነገር በራሳችሁ ላይ ዱዓ እንዳትሉ፣ እርግማን እንዳታደርጉ ማለት ነው። ልጅ ማጠፋ አላህ ሂዳያ ይስጥ በለው፣ አላህ ትክክለኛው መንገድ ይምራ ብለህ ዱዓ አድርግለት። ንብረቱም እንደው ከዚህ የተሻለ አላህ ይለግሰኝ በል። ራስን መክረስ እንደው ያ ረብ ሶብሩን ስጠኝ፣ ከዚህ የተሻለ ኸይር ነገር ወፍቀኝ፣ እንደው ሶብረኛ አድርገኝ ብለህ አላህ ለምን። አንድ አባት ይባላል መኪና ልጁ ጠየቀው፣ የመኪና ቁልፍ ስጠኛ፣ አልሰጥህም አለው። ሄዶ እናትየውን ላከ። የሰውየው ባለቤት የልጁ እናት አንቺን ላከብኝ አይደል አይመልሰው አለ። ሄደ ልጁ። ሰዓታት ይጠበቃል፣ አይመጣም። ኋላ አንድ ስልክ ተደወለ። ሲነሳ ልጃችሁ በመኪና አደጋ ህይወቱ አልፎ እዚህ ሆስፒታል ይገኛል። ያ ሰዓት አላህ የተቀበለበት ሰዓት ነው ማለት ነው። ስለዚህ መጠንቀቅ ያስፈልጋል። አፈር ብላ አፈር ያስበል አትበል። ሂዳያ አላህ ይስጥህ፣ አላህ ቀልብ ይስጥህ፣ አላህ ያስተካክል በል፣ አላህ የተሻለ ያርግልኝ በል። በጠፋው በወደመ ስትል ሊያወድምብህ ይችላል። ጭንቅ ሲልህ ያ ረብ ነው ማለት ያለብህ። ጭንቀትን የሚገላግል አላህ ነው። أمن يجيب المضطر إذا دعاه ويكشف السوء። በተቸገረ ሰዓት ችግርን የሚያስወግድ መጥፎ ነገርን የሚገልጽ የሚገላግል ማን ነው? አላህ ብቻ ነው። ያ ረብ እንበል፣ ዱዓ እናድርግ። ሌላው የመጨረሻው እንደ የተዘጋጀሁት ብዙ ነው፣ ሰዓቷ አጠረችብኝ። ግን የመጨረሻ ሐዲስ ላይ መናገር የምፈልገው ሁለት ሐዲሶች ትፈቅዱልኛላችሁ? ሙአዚን ይፈቅዱልኛል? ማሻ አላህ፣ አላህ እሺ በላችሁ። አንደኛው አንድች ዚክር እንድታፍዙልኝ እፈልጋለሁ። በሌሊት ሰዓት ላይ ብዙ ጊዜ ባንና አሁን ደግሞ የሚያባንን ነገር ብዙ አለ አይደል? ኮሽ ባለ ቁጥር ብንን እንላለናል። በአጋጣሚ ሌሊት ላይ ነቃ ስትል እንደው በነቃን ሰዓት ያቺ የነቃንባት ሰዓት ላይ እንደው እንዳታልፈን ነው። የአላህ መልእክተኛ ነቢ ስ ሰለም ዑባደት ብኑ ሳሚት የሚባሉ ታላቁ ሰሃባ ያስተላለፉት ኢማም ቡኻሪ በዘገቡት ሐዲስ ላይ የአላህ መልእክተኛ ነቢዩ ስ ሰለም እንዲህ አሉ። من تعار من الليل ከሌሊቱ ክፍል የነቃ ስንት ሰው ይነቃል? 9 ሰዓት፣ 8 ሰዓት፣ 7 ሰዓት የሆነ ሰዓት ንቅ ትላለህ። እዛው ተኝታል፣ ብርድ ልብስ ውስጥ ነህ፣ መኝታ ውስጥ ነህ፣ ፍራሽ ውስጥ ነህ። ነቃ فقال ያላሉ ምን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير الحمد لله وسبحان الله ولا إله إلا الله والله أكبر ولا حول ولا قوة إلا بالله። ይከብዳል። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير። ሁላችንም አፍዘነዋል አይደል? እችን ካልም በኋላ ምን ማለት ነው? الحمد لله وسبحان الله ولا إله إلا الله والله أكبر። الحمد لله وسبحان الله ولا إله إلا الله والله أكبر ولا حول ولا قوة إلا بالله ብለን ثم قال ከዛ ካለ اللهم اغفر لي ገና እኮ ተኝቷል። اللهم اغفر لي አላህ ወይ ማረኝ ካለ አላህ ይምረዋል አሉ። أو دعا ወይም ከለመነ የሆነ ዱዓ ሀጃ አለበት፣ ያ ረቢ እንደው የነገ ጉዳይ እንዲያስታክልልኝ እንዲያርግልኝ ብሎ የሆነ ጉዳይ አለው። ከጠየቀም ደግሞ استجيب له ዱዓውን አላህ ይቀበለዋል። ይሄ የት ሆኖ ነው? ገና ሳይነሳ በነቃ ሰዓት እንቅልፍ ላይ ሆኖ መኝታ ላይ ሆኖ የሚያደርገው። ጀግናው ደግሞ ተነስቶ ወይን ተወዳ ውዱ ያደረገ የሰገደ قبلت صلاته ሰላቱ ተቀባይነት አለው፣ ዋስትና ያለው ሰላት ሁለት ረካም ተነስቶ ያ ረቢ አለ። ሙስታሂድ ነህ። አንዴ ሌላኝ የመጨረሻ አንድ ዱዓ እንጠንቀቅ። የተበዳይ ዱዓ እንጠንቀቅ። የተበዳይ ዱዓ ሰው አናስለቅስ። ተበዳይ እንዳለቅስብን እንጠንቀቅ። ተበዳይ ካለቀሰ ከባድ ነው። የወጋ ቢረሳ የተወጋ አይረሳም ነው አይደል? ተበዳይ አይረሳም። ተበዳይ አይኑ አይተኛም። ያ ረብ ይላል። ያ ሰዓት ቀስቱ አነጣጥሮ ነው የሚመታው። የተበዳይ ዱዓ እንጠንቀቅ። دعوة المظلوم የተበዳይ ዱዓ مستجابة ተቀባይነት አላት፣ ሙስተጃብ ናት። وإن كان فاجرا፣ ተመልከቱ፣ ፋጅር ቢሆን፣ አመፀኛ ቢሆን፣ ለምን? ففجوره على نفسه፣ ፋጅርነቱ ለራሱ ነው። وفي رواية በሌላ ዘገባ وإن كان كافرا ይላል። ካፊር የሚሆን ካፊርነቱን ክህደቱን ወዶ አይደለም፣ አላህ ፍትህን ስለሚወድ ከተበዳይ ጎን ስለሆነ አላህ ሁሌም ተበዳይ ጥሩ የሚሆን መጥፎ يا رب ካለ፣ ጌታዬ ድረስልኝ ተበደልኩ ካለ አላህ ይቀበለዋል። አንድ ታሪክ ልንገራችሁ። በዚህ ታሪኩ ዝም ብሎ ቂሳ እንዳይመስላችሁ ቡኻሪና ሙስሊም ተስማምተው የዘገቡት ሐዲስ ነው። ዑርዋ ኢብኑ ዙበይር የሚባሉ ታላቁ ታቢይ ነው የሚናገሩት። أن ሰዒድ ብኑ ዘይድ ብኑ አምር፣ ሰዒድ ብኑ ዘይድ ብኑ አምር ብኑ ኑፈይል ታላቁ የነቢዩ ስ ሰለም ሰሓባ ነው። رضي الله عنه ምን ይላል? خاصمته أروى بنت ኡወይስ፣ አርዋ ቢንት ኡወይስ የምትባል ሴት ከሰሰችው። إلى مروان بن الحكم፣ መርዋን ኢብን አልሐኪም የሚባል የሙስሊሞች ዳኛ ጋር። ምን አለች? وادعت أنه أخذ شيئا من أرضها፣ ከሱ ምድር ትንሽ ነገር እንደገፋባት እንደወሰደባት አድርጋ ከሰሰችው። فقال ሰዒድ፣ የተከሰሰው ሰዒድ የሚባለው ታላቁ የነብዩ ስ ሰለም ሰሓባ ምን አለ? أنا كنت آخذ شيئا من أرضها፣ እኔ ነኝ ከሷ ከምድሯ ከመሬቷ ምወስደው የምነካው የምሰርቀው። بعد الذي سمعت من رسول الله صلى الله عليه وسلم፣ ከአላህ መልእክተኛ ከነቢዩ عليه الصلاة والسلام ያን የመሰለ ምክር ትምህርት ከሰማው በኋላ። قال መርዋን የሚባለው ዳኛ ماذا سمعت من رسول الله صلى الله عليه وسلم፣ ከአላህ መልእክተኛ ከነቢዩ عليه الصلاة والسلام ምንድን ነው የሰማኸው አለው። قال سمعت رسول الله صلى الله عليه وسلم يقول من أخذ شبرا من الأرض ظلما طوقه إلى سبع أراضين። አንድ ሰውን መሬት አንዲት ስንዝር ያለ ፍቃድ በዙልም በበደል የገፋ የወሰደ ነገ የውመል ቂያማ ሰባት ምድር ይጠለቅበታል፣ እሱን ይሸከማል እያሉ የነገሩን ሐዲስ ሰምቼ ነው የእሷን መሬት ምነካው አለ። አንድ ስንዝር ዛሬ 100 ካሬ፣ 200፣ 300፣ በሺዎች ስንቱን አስለቀስ ነው። በጎን በዛ በኩል የሆነ ነገር ከፍለን የራሳችን አድርገን ስንቱ አለቀሰብን። አባት የሞተባቸውን የቲሞችን ንብረታቸው ስንቱ አለቀሱብን። ተበዳይ يا رب ካለ አትጠራጠር። መርዋን ምን አለ? ወደ ታሪኩ ስመለስ ከዚህ በኋላ ለአንተ ማስረጃ አምጣ ብዬ لا أسألك بينة بعد هذا፣ ሌላ ገለጻ ማስረጃ አምጣ አልልህም፣ ይህን ከነገርከኝ ጀምሯል። ከዛ ሰዒድ ተበድሎ አይደል? የተበዳይ ዱዓ ነው ታሪኩን ያመጣሁት። اللهم አላህ ሆይ አለ ሰዒድ إن كانت كاذبة፣ እቺ ሴት ውሸታም ከሆነች፣ በእኔ ላይ ቀጥፋብኝ ከሆነ فأعم بصرها፣ አይኗን አውረው አጥፈው አለ። واقتلها في أرضها፣ በዚህም በከሰሰች ምድር ደግሞ ግደላት አለ። قال ዑርዋ ሲናገሩ ምን ይላሉ? فما ماتت፣ እቺ ሴት አልሞተችም፣ حتى ذهب بصرها፣ መጀመሪያው አይኗ የተወገደ ቢሆን እንጂ። وبينما هي تمشي في أرضها፣ በምድሯ ላይ ስትሄድ إذ وقعت في حفرة፣ አንድ ጉድጓድ ላይ እዛ ወደቀች፣ فماتت ሞተች። متفق عليه። وفي رواية لمسلم عن محمد بن زيد بن عبد الله بن عمر بمعناه፣ ይህን ማዕና ይዞ ኢማም ሙስሊም በዘገቡት ደግሞ وأنه رآها፣ እሱ ተመለከታት፣ عمياء አይነ ስውሩና تلتمس الجدور፣ ግድግዳ እየዳበሰች፣ አይኑ የታወረ ሰው የሆነ የሚነካ ነገር ይዳብሳል አይደል? تلتمس الجدور፣ ግድግዳ ትዳብስ ነበረ። تقول ትል ነበር أصابتني አግኝቶኛል دعوة سعيد፣ የሰዒድ ዱዓ ነው ያገኘኝ፣ ሰዒድ ያደረገብኝ ዱዓ ነው እንደ የደረሰብኝ ብላ ትናገር ነበር። وأنها مرت على بئر في الدار التي خاصمته فيها፣ በዛ በተከራከረችው መሬት ጉድጓድ ላይ ስታልፍ فوقعت فيها፣ እሱ ላይ ወደቀች። فكانت قبرها፣ ቀብሯም እሱ ሆነ ይላል። ሱብሓነላህ። ተበዳይ يا رب ካለ አላህ ይቀበላል። ወላጆች እንዳይረግሙ፣ ወላጆችን እንዳትበድል፣ እንዳታስለቅስ። ስንት ወላጁን የሚያስለቅስ አለ። ከአላህ መንገድ የራቀ ዲግሪ የጫነ ዶክትሬት ይዣለሁ ብሎ እናት አባቱ የሚያለቅሱበት፣ ኋላ ቀርነሽ ኋላ ቆርነ ብሎ እናት አባቱ የሚያስለቅስ ስንት አለ። ተጠንቀቅ። የወላጅ ዱዓ ሙስተጃብ ነው። ወላጅ የተደሰተበት አላህ ይደሰትበታል። ወላጅ ያለቀሰበት፣ ወላጅ የተቆጣበት አላህ ይቆጣበታል። የእናት አባትን ዱዓ ተጠንቀቅ። በመልካም ዱዓ እንዲያደርጉልህ አድርግ። የተበዳይ ዱዓ አንራቅ። በማንኛውም ሁኔታ ሲጨንቀን ምን ሲለን ማንን ጠይቅ? አላህን።
አላህ ሰጪ ነው፣ ለጋሽ ነው፣ ሀብታም የሆነ ጌታ ነው። አላህ ዛሬም ቪላ ቤት ሰጥቻለሁ፣ ነገ V8 ሰጥቻለሁ፣ ትናንትና ህንፃውን ሰጥቻለሁ፣ ሌላ ይቅርብ አይልም። አላህ ለምነኝ ነው፣ ያንበሻብሻል። يا عبادي እናንተ ባሪያዎች ሆይ አለ አላህ سبحانه وتعالى፣ إن أولكم وآخركم የእናንተ የመጀመራችሁ የመጨረሻችሁ قاموا في صعيد واحد ሰውም ጂኒያችሁም ይላል ዘገባው ላይ፣ ትልቅ አደባባይ ሜዳ ላይ ቆማችሁ فاسألوني ብትለምኑኝ ብትጠይቁኝ فأعطيت ብሰጥ ደግሞ كل إنسان مسألته ለሁሉም ሰው የጠየቀውን ጥያቄ ብሰጥ። የሰው ጥያቄ ይለያያል። ዒልም የሚፈልግ አለ፣ ሀብት የሚፈልግ አለ፣ ጤና የሚፈልግ አለ፣ ትዳር የሚፈልግ አለ፣ ልጅ የሚፈልግ አለ። የሰው ሀጃው ብዙ ነው። እያንዳንዱ ሀጃውን ባስተናግደው ብሰጠው አለ አላህ ما نقص ذلك مما عندي እኔ ዘንድ ካለው ነገር የሚቀንስ የለም። إلا كما ينقص المخيط إذا أدخل البحر ልክ መርፌ ባህር ውስጥ ገብታ እንደምትቀንሰው። መርፌ ባህር ውስጥ ገብታ የምትቀንሰው አለ አለ? እንኳን ባህር ውስጥ አይደለም እዚችኛዋን እንኳን ውሃ ላይ መርፌ ከተን ብናወጣ ምን ቀነሰ እንላለን። ምንም የሚቀንስብኝ ነገር የለም። ሀብታም ነኝ፣ ሁሌ ካዝናዬ ሙሉ ነው እያለ ነው አላህ። ስለዚህ ሰጪ የሆነውን ጌታ እንለምነው፣ የማያሳፍረውን ጌታ እንጠይቀው፣ እንጨቅጭቀው። ዛሬም ነገም ያ ረብ አንተው ድረስልን፣ አንተው ጠብቀኝ፣ አንተው ነው ጉዳይ ልታወጣ የምትችለው እንበለው። ከአላህ ውጭ ሌላን አንለምን። ቀብር ሂደን ድረሱልን አትበል። ቀብር የሞቱ ሰዎች ከጃዮች ናቸው። የሞቱ ሰዎች እንደው አላህ ይርሐማቸው፣ አላህ ይዘንላቸው የሚል ይፈልጋሉ። ጠንቋይ ጋር አንሂድ። ዛሬ ሰው ጠንቋይ ጋር ይሮጣል፣ ጨነቀው ጠንቋይ ጋር ይሮጣል። ጠንቋይ ራሱን ማዳን አይችልም። ደካማ የሆነ አካል። ከአላህ ውጭ ሌላ ቦታ አንሂድ። ادعوني أستجب لكم፣ ለምኑኝ እቀበላችኋለሁ። ادعوا الله وأنتم موقنون بالإجابة፣ አላህን እንደሚለምን እንደሚቀበላችሁም እርግጠኛ ሆናችሁ ምን በሉት? ለምኑት። እርግጠኛ ሆነ ለምን። ተጠራጣሪ ከሆነ ቀልብ አላህ ዱዓን አይቀበልም። እርግጠኛ እንደሚሰጠን እርግጠኛ ሆነን አላህ እንለምነው። ሀጃ አለብን። ትዳር የምትፈልግ ወንድሜ ያ ረብ በል። ልጅ የምትፈልግ ወንድሜ ያ ረብ በል። ጤና የታወከብህ ያ ረብ በል። የአልጋ ቁራኛው ነው ያ ረብ በል። የተኛው ያ ረብ በል። ልጅ መንገድ የሳተበት ያ ረብ እንበል። ለራሳችንም እንጨቅጭቀው፣ ያ ረብ ኻቲማችን ጉዳይ ደግሞ አንተው ድረስልን አሳምርልን ብለን ዱዓ እናድርግ። ዛሬ እንዲህ ባለንበት ሁኔታ አይደለም፣ የነገ ሁኔታችን አናውቀውም። ማን ነው የሚያውቀው? አላህ ነው። ሰውን አንናቅ። ከመስጊድ የወጣውን ሰው አንናቀው። እኛ ዛሬ ሱቢ ጀማ ስለመጣን ሌላውን እታች አድርገን አንመልከት። የእኛን መጨረሻ አናቅም። ነቢዩ ሁሌ ዱዓቸው ነው፣ اللهم يا مقلب القلوب ثبت قلبي على دينك። አንተ ቀልብን የምትቀያይር ጌታ ወይ እኔን ቀልቤን በዲንህ ላይ አጽናልኝ፣ በዚህ ዲን ላይ አጽናልኝ ብለው ዱዓ ያደርጋሉ ነቢዩ። እኔ ቤት ሱቃቸው ንብረታቸው የወደመባቸው ወንድሞች አሉ። ምንም ማድረግ ቢና ዓለም አቀፍ ነው። ማዶ ያሉትን ፊሊስጢሞችን አስበን ዱዓ እናድርግ። የአላህ ድረስላቸው እንበል። የአላህ የበላይነታቸውን አምጣላቸው እንበል። ዱዓ እናድርግ። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት ነጃ እንዲላቸው ዱዓ እናድርግ። የኢስላም የበላይነት እንዲረጋጋ ዱዓ እናድርግ። እንልፋ፣ እንጣር። ዱዓ ለወንድም የሚደረግ ዱዓ ሙስተጃብ ነው። ለወንድም ዱዓ ስታደርግ ሙስተጃብ ነው። አያችሁ፣ ሰለፎች ይባላል። አፉ በሉኝ፣ የመጨረሻ አልጨምርም፣ ቃል ገባሁ። ሰለፎቹ ለራሳቸው የሆነች ዱዓ ሲፈልጉ ይባላል ለወንድሞቻቸው ዱዓ ያደርጉ ነበረ። ለምን? መላኢካ ለነሱ ዱዓ ስለሚያደርግላቸው ያንን ዱዓ ስለሚያገኙ ዱዓ ያደርጉ ነበር አሉ። دعوة المرء المسلم لأخيه بظاهر الغيب مستجابة አሉ። አንድ ሙስሊም ለወንድሙ በሩቁ በኸይር ነገር የሚያደርገው ዱዓ ተቀባይነት አለው። ወንድም ሳይሰማ ያ ረቢ አፊያው መልስለት ስትል፣ ያ ረቢ ርዝቁን አስፋለት፣ ቤት ስጠው፣ ከክራይ ነጃ በለው፣ ያ ረቢ መጓጓዣው መኪና ስጠው ብለህ ኸይር ነገር ለወንድም ምን አለ? ምን አላህ ቢሰጠው ሀብታም ነው። አላህ ነው ሰጪው፣ ከአንተ ኪስ አይደለም የሚወሰደው። ያ ረብ ብለህ ለወንድም ዱዓ ስታደርግ አሉ مستجابة ተቀባይነት አላት። عند رأسه ملك ራሱ ላይ መላኢካ አለ። موكل የተመደበ የተወከለ፣ كلما دعا لأخيه بخير አሉ። አያችሁ፣ ሁሌም ለወንድሙ በኸይር ዱዓ ባደረገ ቁጥር፣ በኸይር ነው፣ በሸር ከሆነ አላህ አይቀበልም። በኸይር ዱዓ ባደረገ ቁጥር قال الملك መላኢካው ይላል الموكل የተወከለው به آمين፣ الموكل የተወከለው به آمين አሚናው ለወንድም የጠየቅከውን አላህ ይስጥህ ይላል። ከዛስ ولك بمثل ለአንተም ለወንድም የጠየቅከውን አላህ ይለግስህ ይላል። አንዱ ይህን ዱዓ ሲያደርግ ይባላል ያ ረቢ ይላል። ዱዓው ደግሞ ለወንድሙ ሚስት ነው የተመኘው። ያ ረቢ እንደው ለወንድሜ ሷል የሆነችዋን አንተው ለግሰው ብሎ ዱዓ ሲያደርግ ይህን ሀዲስ የተረዳች ሚስት ነበረችና የእሱ ሚስት ሊጥ እያቦካች ነበረ ኩሽና ውስጥ፣ ሩጣ መታ ተማታች ይባላል። ይህን ዱዓ አቁም አለች። ለምን ምን አረኩ? ለከሌ እኮ ነው አለ። መላኢካው አሚን ብሎ ለአንተም ብሎ እኔ ላይ ልጨምር አለች። አላህ ስብሓነሁ ወተዓላ የሁላችን ዱዓ አላህ ይቀበል። መልካም ከተናገርኩ ከአላህ ዘንድ ነው፣ ከተሳሳትኩም ከነፍሴና ከሸይጣን ነው። አላህ መልካሙን ሰምተው ጥሩን ከሚቀበሉ መልካሙን መንገድ ከሚሄዱ ሰዎች አላህ ያድርገን። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። አላህ ስብሓነሁ ወተዓላ የሁላችን ዱዓ አላህ ይቀበል፣ አሚን ይበለን፣ አላህ እሺ ይበለን። ጭንቀታችንን አላህ ያስወግድልን፣ ጭንቀታችንን አላህ ያስወግድልን። ከበደል አላህ ይጠብቀን፣ ሰውን ከመበደል አላህ ይጠብቀን። አላህ ስብሓነሁ ወተዓላ የሁላችንን መጨረሻ አላህ ያሳምርልን። እቺን ዱንያ ለቀን ስንሄድ ላኢላሃ ኢለላህ ብለን የምንሄድ አላህ ያድርግልን። ኻቲማችን አላህ ያሳምርልን። የታመሙብን ቤተሰቦቻችን አላህ ያሽርልን። የሞቱብን ሙስሊም ወንድም እህቶቻችን ጀነት አላህ ይበላቸው። ከቀብር ቅጣት አላህ ይጠብቃቸው። የእኛንም መጨረሻ አላህ ያሳምርልን። የእኛንም መገኛችን አላህ እዚህ የተወደደው የተባረከው ቤት ላይ አላህ ሰብስቦናል። ነገ ደግሞ ጀነተል ፊርዶስ አላህ ይሰብስበን። በዱንያ ላይ ሐጅ ላይ ይሰብስበን። አረፋ ላይ አንድ ላይ የምንሰባሰብ አላህ አድርገን። በኡምራ ላይ የምንሰባሰብ አላህ አድርገን። አላህ ስብሓነሁ ወተዓላ ያላገባውን ወጣት ጥሩ ትዳር አላህ ይለግሰው። ለወንዶችም ሷሊ ሚስት አላህ ይለግሳቸው። ለሴቶችም ሷሊ ባል አላህ ይለግሳቸው። ልጅ የሌለውን አላህ ልጅ ይለግሰው። ልጅ የሌለውን ልጅ ይለግሰው። የታመሙብን አላህ ያሽራቸው። ዓለም ላይ ያሉት ሙስሊሞች ከመከራ ከጭንቀት አላህ ነጃ ይበላቸው። ሀገራችንን ሰላም አላህ ያርግልን። ሰላም አላህ ያርግልን። ከበላው ከሙሲባው አላህ ይጠብቀን። እንደዚሁ መከራ የደረሰባቸው በቃጠለው ንብረት የወደመባቸው ወንድሞች የተሻለውን አላህ ይለግሳቸው። የተሻለውን አላህ ይለግሳቸው። የተሻለውን አላህ ይለግሳቸው። ፊሊስጤም ያሉት ወንድሞቻችን አላህ ይደርስላቸው። አላህ የበላይነቱን ለነሱ አላህ ያድርገው። በይተል መቅዲስን በሙስሊሙ እጅ አላህ ያስገባው። በይተል መቅዲስን በሙስሊሙ እጅ አላህ ያስገባው። እንዲሁ እዚህ ያሉትን ሙስሊም እህቶቻችን ወንድሞቻችን ተምረው ሀገራቸውን ለማበልጸግ ሀገራቸውን ለማሳደግ የሚጥሩ በጥሩ ስነምግባር ያሉትን እህቶቻችንን ደግሞ አንዴ በሂጃብ አንዴ በሰላት የሚያንገላቱን አደብ አላህ ያስይዘው። አደብ አላህ ያስይዘው። ትክክለኛው መንገድ አላህ ይምረው። ትክክለኛውን አቅጣጫ አላህ ያሳየው። ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. وصلى الله على نبينا محمد وعلى آله وصحبه وسلم. وآخر دعوانا أن الحمد لله رب العالمين. والسلام عليكم ورحمة الله وبركاته.